ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን ተመልካቾቼ፣ ሰላም ሰላም ብያለሁ። በያላችሁበት የዓለም ዳርቻ ሁሉ የእግዚአብሔር ሰላም ቸርነት ከእናንተ ጋር ይሁን። የእግዚአብሔር ሰላም ቸርነት ከእናንተ ጋር ይሁን። ሰላም፣ ደስታ፣ ፍቅር፣ አንድነት ተዳ ውድ የቻናሌ family ዎች አብዝቼ ለእናንተ እመኛለሁኝ። ለቤቴ አዲስ የሆናችሁ ብርቱካን ፋይቱብ ነኝ። Subscribe፣ like በማድረግ አበረታቱኝ። አመሰግናለሁ። Like subscribe የምታደርጉ ሁላችሁንም አመሰግናለሁ። Like ሳታደርጉ subscribe ሳታደርጉ አትለፉ። ስለዚህ ዛሬ ይዤላችሁ የመጣሁት ስለምንድን ነው? YouTube መስራት እፈልጋለሁ፣ YouTube መስራት እፈልጋለሁ፣ ማን የሚያስተምረኝ? ስልክ ቁጥርሽን ያላችሁ ማለት ነው። ስልክ ቁጥሬን እሰጣችኋለሁ። ብዙ ጊዜ ስልክ ቁጥሬን እየሰጠኋችሁ ነው። ነገር ግን ማለት ደጋግማችሁ ኮዱን አስተካክላችሁ ሙሉትና ሞክሩት ማለት ነው። ስልኬን በጣም እዚህ የሚቀዘቅዘው ይበርዳል by the way እና እንደዛ ናችኋለሁኝ። YouTube መስራት በጣም ጥሩ ነው ማለት እግዚአብሔር የሆነ ቀን አለው፣ የሚያቀናችሁ ቀን አለ፣ የሚጥላችሁ ቀን አለ። YouTube ብትሰሩ ብትደክሙ ቢያንስ የሆነ ጊዜ ይጠቅማችኋል YouTube ማለት ነው። በአሁን ላይ ብትደክሙ በማዳም ቤት ሆናችሁ እውቀትም ትወስዳላችሁ። እኔ by the way የማዳም ቤት ሆኜ የወሰድኩት እውቀት ዛሬ ላይ እኔን ጠቅሞኛል ማለት ነው። በምንም ብር ከፍዬ እንኳን የማልሰራውን እዛ ጋር የምሰራውና አሁን ላይ የምሰራው ግን connection ብጠቀም ኖሮ connection እንደዛው ብጠቀም ግን ነገር ግን እንደዛ አይነት ያንን challenge አላገኘውም በፍጹም ማለት ነው። በምንም አላገኘውም። ባለኝ time በቃ ጭንቅላቴ ብዙ ነገር ነው። ከነሱ ጋር ትሰሩ የሆነ ጎበዝ ትሆናላችሁ፣ ጀግና የሆነ ነገር ትሆናላችሁ በቃ። እና ማዳም ቤት ሆናችሁ የምትሰሩ እህቶች YouTube ለመስራት ሞክሩ። ቤትም ያላችሁ በየትኛውም ዓለም ዳርቻ ያላችሁ YouTube ለመስራት ሞክሩ። ያላችሁን ተሞክሩ። YouTube ደግሞ chance ነው። ሊያደክማችሁም ይችላል፣ ሊያደክማችሁም ይችላል። የራሳችሁ chance ነው ማለት ነው። እና ምን ልላችሁ መሰላችሁ፣ እኔ YouTube የከፈተልኝ ሰው አለ። YouTube እኔን ለምሳሌ ልንገራችሁ፣ YouTube እኔ ከፍተውልኝ share አድርገውልኝ thumbnail እንዴት እንደምሰራ፣ እንዴት እንደማስገባ፣ ማስታወቂያ እንዴት እንደምሰራ፣ እንዴት እንደማስገባ አሳይተውኛል። ያን ብር ከፍዬ አያስተማሩኝ ሰዎች አሉ። ቻናሉን የከፈተልኝ ሰው ነው። ገባችሁ? ስለዚህ እንደዚህ ብታደርጉ እኔ ደስተኛ ነኝ። ስለዚህ ሰይድን አውሩት ማለት ነው። ሰይድ የሶምያን ባል አውሩት። ልጅ ቶፊክ ያስተምራል፣ ያሰለጥናል ስለ YouTube process። ደግሞ YouTube process የሚከፍትላችሁ የሚያስተምራችሁ ስትጀምሩ ከመጀመሪያ ጀምሮ ይኸውላችሁ፣ ከመጀመሪያ ጀምሮ የምትነጋገሩት ልንገራችሁ፣ እኔ ያሳለፍኩት ያልተነጋገርኩበት ነገሮች ስላሳለፍኩ ነው። ገባችሁ? መጀመሪያ YouTube ትትከፍቱ ስትነጋገሩ እናንተ ምን ማድረግ አለባችሁ? ከመጀመሪያ ጀምሮ ብራችሁ YouTube money ሆኖ ብራችሁ ባንክ እስተሚ ባንካችሁ እንትን ቁጥር እስተሚገባ ድረስ ያንን እንደሚያስተካክልላችሁ ያንን ሰው መነጋገር አለባችሁ። እውነት በኋላ በጣም ያወዛግባችኋል። በጣም ነው የሚግራ የሚገባችሁ። ያ መጀመሪያ የጀመረው ሰው ያንን ቻናል እስከ መጨረሻው ማስተካከል አለበት። ያንን ደግሞ ወዶ ይግባበት ማለት ነው መጀመሪያ ስትነጋገሩ። ስለዚህ በውስጥ አውሩኝና እኔን ያለውን ነገር አስረዳችኋለሁ ማለት ነው። በውስጥ ብዙም ያኔ እንደዚህ ብዙም ሳይሆን በውስጥ ያለውን ነገር ደግሞ ቁጥር ተፈለጋችሁ የሰይድን ቁጥር ፈልጌ የሰይድን ቴሌግራም ላይ share አድርግላችኋለሁ። የሰይድን ቁጥር ማግኘት ትችላላችሁ ማለት ነው። እስኪ like አድርጉ፣ subscribe አድርጉኝ። ተው እኔ ማለት ነው እንዲህ በቃ እንደ ማንኛውም ሰው ማልቀስ አለብኝ እንዴ? እኔ በቃ ማልቀስ ህይ ውኡ በቃ እንዴ በሬ ወለደ ማለት አለብኝ? Normally subscribe አታደርጉም እንዴ? የግድ ውሸት መሆን አለበት እንዴ? ሚዲያ ላይ የሚወጣው በውሸት ብቻ ነው subscribe የሚደረገው?
ከምር እኔ ስንታ በቃ ስደተኛ እህታችሁ ነኝ። የሰው ሀገር ተሰድጄ አሞኝ ነው ደግሞ ወደ ሀገር የገባሁት። ማለት ያኔ በጣም ሴትይቱ ኃይለኛ ነበረች እና ያኔ ከዛ አንፃር በጣም በንዴት ምክንያት ነው እኔ በሽታ የመጣብኝ ማለት ነው። ግን አሁንም በሽታውም አልለቀቀኝም። ገባችሁ? አሁንም የያዘ በሽታ አለ፣ ግን በንዴት ነው ያ ሁሉ በሽታ የመጣብኝ። ነገር ግን በዛ ምክንያት ወደ ሀገር የገባሁት። እሺ አሁን ተመልሼ ስደት ልሂድ guys፣ ተመልሼ ስደት ልሂድ። ተው አበረታቱኝ፣ ማርያምን አበረታቱኝ። እንዴ ምን ነው ቻናሏ ምንም አይንቀሳቀስም። ዝም ብሎ አላባሌ ሰው የሚሰራ ሰው ቻናሉ አድርጎለት ምናምን ተለውጦ ምናምን ፈምሶ ይታያል። እኔስ አልፈምስም? አበረታቱ በቃ እስኪ 10K እንኳን አስገቡኝ። አሁን በቃ እሺ 10K አስገቡኝ guys፣ አይ 10K አስገቡኝ። እሺ በቃ 10K like፣ subscribe፣ share ማለት ምን ቀን normal እኮ ነው። ማርያምን ግን ለአንድ ሰው በስማም ላለው ላለው ጨምርለት ይላል የሀገሬ ሰው። ላለው ላለው ጨምርለት። አሁን እኮ እኔ በጣም ብፈመስ ማለት ነው፣ በጣም viral የወጣ ቪዲዮ ቢኖረኝ ሳወዱ በግዳችሁ subscribe ሳታደርጉ share ሳታደርጉ አታልፉም ማለት ነው። እዛ ቦታ ላይ እኮ መደርሰው ከፍ ስል ከፍ ስል ማለት ነው፣ ከፍ ስል ከሰዎች ጋር እቀርብና እዛ challenge ላይ እንደ ማንኛውም ሰው የሚያስቁ ነገሮችን መስራት እችላለሁ ማለት ነው። አሁን ግን ቻናልም ስላላደገ ሰዎች ጋር ትንሽ ይከብዳል መሄዱ። Guys ሰዎች ጋር ሄዳችሁ ታዋቂ ሰዎች ጋር አሁን እንደነ ዳኒ ሮያል፣ እንደነ መቤት ካሳ ምናምን እንደዛ ሄዳችሁ ብትሰሩ ቻናል ይተዋወቅላችኋል ማለት ነው። እነሱን ኮሚሽን ሊሏችሁ ይችላል። እኔ አሁን ወጪ ኮሚሽንም ከፍዬ ለመስራት ወጪ ነው በቃ። እስካሁን ድረስ ዩቱብ ላይ ማውጣት ነው፣ ገቢ የለኝም፣ ማውጣት ነው እንጂ ብዙ ብር አውጥቼበታለሁ ዩቱብ ላይ ማለት ነው። ተው እንዲህ በስመ አብ ወወልድ ወመንፈስ ቅዱስ እናንተ ብዙ ብር ነው ያወጣሁበት፣ ግን ይሄ ጋር አልነግራችሁም። ኑ በውስጥ ኑና ልንገራችሁ። ቁጥሬን የምትፈልጉ ማለት ነው። ቁጥሬን የምትፈልጉ ልንገራችሁ። አሁን በደንብ ያዙና ኑ በውስጥ ማለት ነው። ገባችሁ? 900971544898065። በዚህ ስልክ ቁጥር ታዲያ በኢንስታግራም፣ በሜሴንጀር፣ በፌስቡክ፣ በቴሌግራም፣ በዋትስአፕ እኔን ማግኘት ትችላላችሁ። በዚህ ቁጥር ነው። ድርገምላችሁ፣ ስልክ ቁጥሩን ልድገምላችሁ። ምናልባት ካልገባችሁ ልድገምላችሁ። 00971544898065። በዚህ ስልክ ቁጥር ታዲያ በፌስቡክ፣ በሜሴንጀር፣ በኢንስታግራም፣ በቴሌግራም፣ በዋትስአፕ፣ ኢሞ ግን አለው ብዙም አልጠቀምበትም ኢሞ። ስለዚህ በዚህ ስልክ ቁጥር ኑ እኔን ታገኙኛላችሁ። ዩቱብ መስራት የፈለጋችሁ ኑና አገናኛችኋለሁ። በማርያም በማርያም ዩቱብ መስራት እፈልጋለሁ እባክሽን ያልሽኝ ልጅ ማለት ነው። ነይ ቁጥሬ ይኸውልሽ፣ ደጋግሚና ሞክሪው፣ በስርዓት ሞክሪው ማለት ነው። ይሰራልሻል። ስለዚህ የኢትዮጵያ ቁጥር ምንም ስላልከፈኩበት ነው። የኢትዮጵያ ቁጥር normally ለ call ብቻ ነው የምንጠቀመው። ምንም አልከፈኩበትም። እና subscribe like ማድረጋችሁን አትርሱ። ታዲያ subscribe like አድርጉ እስኪ። ኧረ ተው ግን እኔ በቃ መጨለል አለብኝ እንደ ማንኛውም ሰው በቃ ልጨልል። ያኔ የገባችኋ ጭለላ ነው እየቀረኝ ማለት ነው። እንዴ በስርዓት እኔ ለምኛችኋለሁ። በቃ ጨልሌ እንደ ማንኛውም ሰው ወይንም ታላፈቅርኩ አፈቀርኩ ልበል፣ ታላብዳበልኩ ልበል። Normally በቃ እንደዚህ አይነት challenge ነው። በቃ እኔ አንድ 10K አስገቡኝ፣ ከዛ subscribe አድርጉኝ አልላችሁም። 10K ብቻ አስገቡኝ ማለት ነው። ከዛ subscribe አድርጉኝ አልላችሁም። እኔም አንዱን ደግሞ አፈቀርኩ ናግባ መኝታ ቤት፣ oh my God፣ ይኸው አበባ ጎዝጉዤ ማለት ነው። አበባ ጎዝጉዤ አንድ ቀን ውቴ ቤት ተከራይቼ አንዱን አፈቀርኩ አስገባና በቃ እንደዚህ አይነት challenge ነው የምወዱት። እሺ፣ እኔም by the way መጀመሪያ ያሳልፍኩበት ነው። ግን እኔም የሚያስቅ ነገሮች ምናምን ሳይ by the way በጣም አዘውትሬ ነው የማየው። ግን normally ነገሮችን ሳይ በጣም አላይም ነበረ። ያው የሚያስቅ ነገር እንደምትወዱ አውቃለሁኝ። ስለዚህ የሚያስቀውን ነገር እስከምሰራ ድረስ እናንተ ደግሞ እኔን አሳድጉኝ። ተው፣ እኔ ምንም ልስራ ስደተኛው እህታቸው ነው። በቃ ስደት እንደ ማንኛውም ሰው ተሰድጄ መጥቻለሁ። ነገር ግን የመጣሁበትም የራሴ በሽታ ስላስቸገረኝ ነው፣ ማለት መስራት ስለማልችል ነው። በጎኔ ያሉት እህቶቼ በጣም ያውቃሉ። በእኔ ህይወት በጣም ነበር የሚሰቀቁት። በቃ ከቀን ቀን ሲያዩኝ፣ ከጁማ ጁማ ሲያዩኝ በቃ ተሳቀው ነው የሚያዩኝ። የሆነ እሞታለሁ ምናምን የምሞት የምሞት ይመስላቸዋል። ማርያም ነው የምላችሁ፣ እግዚአብሔርን የምሞት የምሞት ነበር የምመስላቸው። ስለዚህ በጣም ነበር ስቅቅቅቅ ይላሉ። በቃ እኔ ጁማ ጁማ ስንገናኝ ይንከባከቡኛል፣ ቡና እያፈሉ በቃ ምግብ ብዬ ምናምን፣ ማርያም ነው የምላችሁ በጣም ይንከባከቡኛል። እኔ በጣም ብግን ብዬ የዛን ሰዓት ምንድን ነው የምመስለው? ልክ ቦና የጎዳው ከብት ነው የምመስለው። በጣም ኃይለኛ ስራ ነው የምሰራው። ሌሊት ደግሞ እንቅልፍ የለኝም። ሌሊት ላይ YouTube ትሰራራለሁ፣ ቀን ስራ ትሰራውላለሁ፣ ያለ እረፍት ማለት ነው። በቃ 3 ሰዓት ነው እንደዚህ ነው ባርፍ። ስለዚህ በጣም ጉዳት አድሮብኝ ነበር። በሽታው ደግሞ በጣም ይዞ ነበረ። በሽታው በጣም አጣድፎ የነበረ የዛን ሰዓት ማለት ነው። ስለዚህ አገሬ ደግሞ ገባው። እናንተ ደግሞ አገሬ ስገባ ቢያንስ like፣ subscribe፣ share በማድረግ አበረታቱ። በቃ አቅመ ደካማ እናትና አባት አሉኝ። በቃ አሁን እኔ ስበላ እዚህ ጋር ማርያምን ነው የምላችሁ የሆነ ነገር ቡና አፍልቼ ስጠጣ ቤተሰቦቼ ናቸው ትዝ የሚሉኝ። እመቤቴን ነው የምላችሁ ምግብ ስበላ ቤተሰቦቼ ነው ትዝ የሚሉኝ። እነሱ እዛ ጋር አቅመ ደካማ ናቸው። እኔ እዚህ ጋር ግን እየበላሁ ስጠጣ የማስታውሰው እነሱን ነው። እመብርሃንን ነው የምላችሁ። ግን ይሄን ይዤ ነው የምሰራው። ግን እናንተ ደግሞ እኔ challenge ጥሩ ደረጃ ተደረስኩ ቤተሰቦቼንም አንድ ላይ አድርጌ እኖራለሁ ማለት ነው። አቅመ ደካማ እናትና አባት ያላችሁ እናንተ ትረዳላችሁ ቢያንስ ማለት ነው። ስለዚህ ሁላችሁንም አመሰግናለሁ። Thank you so much የምታበረታቱ ሁላችሁንም thank you so much ብዬ አመሰግናችኋለሁ guys ዬ።